ዛሬም ደግሞ ለእያንዳንዳችን ሊናገረን ወዷል። በተጸለየው ጸሎት ተስማምቼ ቀጥታ ወደ እግዚአብሔር ቃል እንሄዳለን። ዛሬ የምንመለከተው የመጽሐፍ ቅዱስ ክፍል ሚልኪያስ መጽሐፍን ነው። ሚልኪያስ መጽሐፍ ላይ ያለውን ሀሳብ እንነጋገራለን። እግዚአብሔር ይረዳናል። አንዳንድ ሰዓት ላይ ማይኮቻችሁን on እያደረጋችሁ on በምታደርጉበት ቦታ ላይ እየተሰማ እንደሆነ ለማወቅ ማለት ነው እና ሳንረባበሽ የእግዚአብሔርን ቃል እንሰማለን ማለት ነው። ሚልኪያስ መጽሐፍ ምዕራፍ 4 ላይ እንሄዳለን። ሚልኪያስ ማለት የብሉይ ኪዳን የመጨረሻ መጽሐፍ ማለት ነው እና ሁላችንም ያንን ክፍል እንከፍትና እናነባለን። እሺ፣ ቃሉን ይሰማል አይደለም?
ይሰማል።
ይሰማል። ቀጥይ ሪቾ።
እሺ፣ ተባረኩ። ሚልኪያስ መጽሐፍ ምዕራፍ 4 ላይ ያለውን ቃል በጌታ በኢየሱስ ስም አነባለሁ። ሚልኪያስ መጽሐፍ የብሉይ ኪዳን የመጨረሻው መጽሐፍ ነው እና እሱን አነባለሁ በጌታ በኢየሱስ ስም። እንዲህ ይላል፣ እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል። ትዕቢተኞች ሁሉና ክፉ አድራጊዎች በሙሉ ገለባ ይሆናሉ። ያ የሚመጣው ቀን ያቃጥላቸዋል ይላል እግዚአብሔር ጸባዖት። ስርም ሆነ ቅርንጫፍ አያስቀርላቸውም። ቁጥር 2፣ ስሜን ለምትፈሩ ለእናንተ ግን የጽድቅ ፀሐይ በክንፎቿ ፈውስ ይዛ ትወጣለች። እናንተም ከጋጥ እንደተለቀቀ እንቦሳ እየቦረቃችሁ ትወጣላችሁ። ቁጥር 3፣ እኔ በምሰራበት ቀን ክፉዎችን ትረግጣላችሁ። ከእግዚአብሔር ከእግራችሁ ጫማ በታች አመድ ይሆናሉ ይላል እግዚአብሔር ጸባዖት ይልና ቁጥር 4 ላይ እንዲህ ይላል፣ ለእስራኤል ሁሉ ሕጎችና ስርዓቶች የሆኑ ዘንድ ለአገልጋዬ ለሙሴ በኮሬብ የሰጠሁትን ሕግ አስቡ። እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ከመምጣቱ በፊት ነብዩ ኤልያስን እልክላችኋለሁ። መጥቼ ምድርን በእርግማን እንዳላጠፋ እርሱ የአባቶችን ልብ ወደ ልጆች የልጆችንም ልብ ወደ አባቶች ይመልሳል ይላል። ክብር ለእግዚአብሔር ይሁን። ዛሬ እንድንነጋገርበት የፈለኩበት እስከ 3 ያለው ነው። ቁጥር 1 እስከ 3 ባለው ሀሳብ ላይ ነው የምንነጋገረው። ዛሬ እንዲህ በሚል ርዕስ እንነጋገራለን። ተለይተን እንጠብቅ በሚል ርዕስ። ተለይተን ምን እንበል እንጠብቅ። ከምንድን ነው የምንለየው? ምንድን ነውስ ደግሞ የምንጠብቀው በሚለው ሀሳብ ላይ ነው ትንሽ መናገር የፈለግኩት። ይህ የሚልኪያስ መጽሐፍ እንደሚናገረው ገና በመጀመሪያው ላይ የሚናገረው ሙሉ ሀሳቡ ስለ እግዚአብሔር ቀን ነው። ምክንያቱም ሲጀምር እንደሚናገረው እንደ ምድጃ እሳት የሚነድ ቀን ይመጣል እያለ ነው የሚጀምረው። So which means ስለ አንድ ቀን ነው፣ ስለ እግዚአብሔር ቀን ነው የሚናገረው እና ነገር ግን በዚህ በእግዚአብሔር ቀን በተባለው ቀን ላይ ደግሞ ሁለት አይነት አማኞች ወይም ደግሞ ሁለት አይነት ሰዎችን እንመለከታለን። ሁለት አይነት አማኞች ወይም ደግሞ ሁለት አይነት ሰዎችን እንመለከታለን። ቁጥር 1 ላይ ያሉ ሰዎችን እንመልከት። ቁጥር 1 ላይ ምዕራፍ 4 ቁጥር 1 ላይ ያሉ ሰዎችን ስንመለከት ምን አይነት ሰዎች መሰሏችሁ? ትዕቢተኞች ሁሉና ክፉ አድራጊዎች በሙሉ ገለባ። ትዕቢተኞች አሉ ማለት ነው። ትዕቢተኞች፣ ክፉ የሚያደርጉ ሰዎች አሉ ማለት ነው እዚህ ጋር ቁጥር 1 ላይ። ከዛ ደግሞ ቁጥር 2 ላይ ደግሞ ስትመጡ እንዲህ ይላል፣ የእግዚአብሔርን ስም የሚፈሩ አሉ ማለት ነው። የእግዚአብሔርን ስም የሚፈሩ፣ እግዚአብሔርን የሚፈሩ ደግሞ አሉ ማለት ነው ቁጥር 2 ላይ። ዛሬ በዚህ ሀሳብ ላይ ነው እንድንነጋገር የምፈልገውና ከምንድን ነው የምንለየው፣ ከምንድን ነው መለየት ያለብን የሚለውን ነገር እንትን ስንል እዚህ ጋር ቁጥር 1 ላይ ያሉ ትዕቢተኞች የሚባሉ እግዚአብሔር ክፉን የሚያደርጉ ሰዎች ሁሉ ከእንደነዚህ እንድንለይ ነው የሚፈልገው ማለት ነው። ትዕቢተኞች አሉ። ዛሬ አማኝ በተባለ ወይም ደግሞ ክርስቲያን በተባሉ ውስጥ ትዕቢተኞች፣ ክፉ የሚያደርጉ፣ እግዚአብሔርን የማይፈሩ እንዳሉ ነው ማለት ነው የምንመለከተው። ከዛ ደግሞ ከታች ይመጣና እግዚአብሔርን ደግሞ የሚፈሩ አሉ ማለት ነው። ሁለት አይነት ሰዎች አሉ ብያቸዋለሁ። ዛሬ እናንተ ከየትኛው ወገን፣ እኔ እናንተ ከየትኛው ወገን እንደሆነን ራሳችንን እንድንጠይቅ ስለምፈልግ ነው። ከዛ በኋላ መለየት ስለሚለው ነገር እንለይ ከተባለ መለየት ከምንድን ነው የምንለየው የሚለውን ነገር ደግሞ ትንሽ እንነጋገርበት። ከትዕቢተኞች፣ እግዚአብሔርን ከማይፈሩ፣ ቅድስና ከሌላቸው ነገሮች ነው መለየት ያለብን። ከትዕቢተኞች፣ ቅድስና ከሌለበት፣ እግዚአብሔርን ከማይፈሩ ከነዛ ነገሮች ነው መለየት ያለብን። መለየት ማለት መቀደስ ማለት ነው። Totally normally መለየት ማለት መቀደስ፣ መለየት ማለት መለየት በቃ ለምሳሌ ክፉ ነገር ከመልካም ነገር ይለያል። ጥሩ ነገር ከመጥፎ ነገር ይለያል። ጤነኛ ከበሽተኛ ይለያል። ያለው ከሌለው ይለያል። መለየት የሚለው ነገር በሁለት ነገሮች መካከል ያለ ነው። በቃ በትክክል ማለት በሁለት ነገሮች ያለ ነገር ነው። So መለየት ማለት መቀደስ፣ በቃ እኔ ያልኩት መቀደስ ነው። ለእግዚአብሔር መቀደስ፣ ለሀሳቡ መቀደስ፣ ለሱ እቅድና ለሱ ፈቃድ መለየት እንዳለብን ነው እና እኔ እንትን ያልኩት። እና ስለ መለየት አንድ ነገር ልንገራችሁ። ስለ መለየት ዘፍጥረት ምዕራፍ 12 ላይ፣ ያ 12 ላይ ሄዳችሁ ስትመለከቱ እግዚአብሔር አምላክ አብርሃምን ውጣ ከአባትህ ከዘርህ ካለህበት ምድር ውጣ ሲለው እንመለከታለን። ውጣ ካለው በኋላ አብርሃም ለእግዚአብሔር ቃል ታዘዘና ከዛ በኋላ አብርሃም ግን የወጣው ከማን ጋ ነው? አብርሃም የወጣው ከሚስቱና ሎጥን አስከትሎት ነበር የወጣው። ሎጥን አስከትሎት ነበር አብርሃም የወጣው። እግዚአብሔር ግን አብርሃምን ካለህበት ከዘርህ ከአባትህ ቤት በቃ ከምትኖርበት አካባቢ ነው ውጣ ያለው። ነገር ግን አብርሃም ሚስቱንና ሎጥን አስከትሎ ነበር የወጣው። የእግዚአብሔር ፈቃድ በሎጥ መውጣት ውስጥ ነበር። በአብርሃም መውጣት ውስጥ የእግዚአብሔር ፈቃድ በአብርሃም መውጣት ውስጥ ነበረ። ነገር ግን በሎጥ መውጣት ውስጥ የእግዚአብሔር ፈቃድ ነበረ ወይ ብላችሁ ስትመለከቱ ምዕራፍ 13ኛው ምዕራፍ ላይ ዘፍጥረት ላይ ይመጣና አብርሃምና ሎጥ የነበራቸው ሀብትና ንብረት ከብቶች ሁሉ በዙ። በቃ በጣም ከመብዛታቸው የተነሳ ምድር አልበቃቻቸውም ነበረ። ያቺ ምድር ስላልበቃቻቸው የሎጥና የአብርሃም እረኞች ይጣሉ ነበረ። በአብርሃምና በሎጥ እረኞች መካከል ጠብ ይፈጠር ነበረ። ከዚያም በኋላ አብርሃም እንዲህ ነው ያደረገው። በእውነት በጣም የገረመኝን ቃል ነው የምነግራችሁ። ሎጥን እንዲህ ነው ያለው፣ ጠራውና በእኔና በአንተ መካከል ጠብ መኖር የለበትም፣ የምትፈልገውን ውሰድ አለው። የሚመችን ከሀብቱ ከሁሉም የፈለግከውን ውሰድና ግን ተለየኛለህ፣ እንለያያለን። ይኸውላችሁ አንዳንድ መለያየቶች ሳትፈልጉ በግድ ለምናችሁ ያላችሁ ነገር ሰጥታችሁ መለየት ያለባችሁ ነገሮች አሉ ማለት ነው። ሎጥ ያንን አብርሃም ያንን ያደረገው፣ ሎጥን ምንድን ነው ያደረገው? የምትፈልገውን ውሰድ፣ የምትፈልገውን አንተ የምትፈልገውን ሁሉ ውሰድና ብቻ ግን ምን በለኝ ተለየኝ አለው። የሎጥ መኖር አብርሃም እንደማይጠቅሙ እንደማይበጀው እግዚአብሔር በዛ እንደሌለ ከተረዳ በኋላ ተለየኝ please አለ። ተለየኝ፣ እንለያይ፣ እኔ እናንተ በሰላም እንለያይ። የምትፈልገውን ሁሉ ውሰድ፣ ለም የሆነውን ውሰድ፣ የምትፈልጋቸውን ከብቶች ውሰድ፣ everything ውሰድ፣ ብቻ ምን በለኝ ተለየኝ። ወገኖች አንዳንድ ጊዜ ሳትፈልጉ ለምናችሁ እንዲለዩአችሁ የምታደርጓቸው ነገሮች አሉ። ዛሬ በህይወታችን በክርስቲያኖች በእኛ ህይወት ተወኝ ብላችሁ በቃ ነገሩ እንዲተዋችሁ አይደለም፣ ያላችሁን ነገር ሁሉ ሰጥታችሁ ግን በቃ ተለየኝ ማለት ያለብን ነገር አለ። ከዛ በኋላ ነው እኮ ዘፍጥረት ላይ ከዛ ወደ ታችኛው ቁጥር እንደውም ያንን ክፍል ባነበው ደስ ይለኛልና 13 ምዕራፍ ዘፍጥረት ምዕራፍ 13 ቁጥር 8 ላይ እንዲህ ይላል፣ አብርሃምም ሎጥን እንዲህ አለው፣ እኛ ወንድማማቾች ነንና በአንተና በእኔ ወይም በእረኞቻችን መካከል ጠብ ሊኖር አይገባም። ይኸው እንደምታየው አገሩ ሰፊ ነው፣ ብንለያይ ይሻላል። አንተ ግራውን ብትመርጥ እኔ ወደ ቀኝ እሄዳለሁ፣ አንተ እያለ ይቀጥልና ቁጥር 14 ላይ ወርዳችሁ ስታነቡ እንዲህ ይላል፣ ሎጥ ከተለየው በኋላ እግዚአብሔር አብርሃምን እንዲህ አለው፣ ካለህበት ስፍራ ቀና ብለህ ወደ ሰሜንና ወደ ደቡብ ወደ ምስራቅና ወደ ምዕራብ ተመልከት። ዓይንህን የሚያየውን ምድር ሁሉ ለአንተና ለዘርህ አሳልፌ እሰጥሃለሁ አለው።
ምን ካለ በኋላ? ከተለየ በኋላ። ከማ ከተለየ በኋላ? ከሎጥ ከተለየ በኋላ። ኢየሱስ ጌታ ነው። እኔ ይሄ መልእክት ነው ያለኝ ወንድሞቼ፣ ይሄ መልእክት ነው ያለኝ ዛሬ። ይጠቅመኛል ብለን የያዝነው ነገር፣ ለኔ ይሆነኛል ብለን የያዝነው ነገር፣ ይሄ ለኔ ይበጀኛል ብለን የያዝነው ነገር ግን እግዚአብሔርን እንዳታዩት፣ እግዚአብሔርን እንዳትጠብቁት። ይሄ በክርስትና ህይወት ላይ እኛ ክርስቲያኖች 40 እና 50 ዓመት በቤተ ክርስቲያን ውስጥ መኖራችን አይደለም። ነገር ግን እግዚአብሔርን ተግተን እንድንጠብቅ የሚያደርገን ይሄ አንዳንድ መለየቶች አሉ። ተለይተን ወጥተን የምንጠብቀው አጠባበቅ አለ። እኔ አንድ ጸሎት ልጸልይላችሁ። በጌታ በኢየሱስ ክርስቶስም በእናንተና በእግዚአብሔር መካከል ላይ የቆመ ለእናንተ ጥቅም የመሰላችሁ፣ ለእናንተ ስኬት ያለበት የመሰላችሁ፣ እናንተን የሚጠቅም የመሰላችሁ ነገር እንኳን ቢኖር ዛሬ በዚህ ምሽት አንድ ነገር እጸልያለሁ። የእግዚአብሔርን ክብር እንዳታዩ፣ የእግዚአብሔርን ክንድ በህይወታችሁ እንዳታዩ የተከደነ የያዛችሁ ነገር እንኳን ቢኖር ዛሬ በኢየሱስ ክርስቶስም ይልቀቀን።
አሜን።
አረ በኢየሱስ ክርስቶስም ይልቀቀን። በእውነት ይሄ ነው እኔ
አሜን።
እግዚአብሔርን እንዳታዩ። እግዚአብሔር በህይወት ጥቅም እኮ ነው፣ ለእኛ እኮ የሚጠቅመን ነው የሚመስለን። ለእኛ እኮ ስኬት ያለበት ነው። ለእኛ እኮ ተድላ ያለበት ነው። ለእኛ እኮ ብንኖር እንደፈለግን የምንኖርበት ሊሆን ይችላል። ግን የእግዚአብሔርን ክብር እግዚአብሔርን እንዳታዩት እናንተን የጋረዳችሁ እንኳን ቢኖር ዛሬ በጌታ በኢየሱስም በዛ ነገርና በእናንተ ነገር መካከል ላይ በኢየሱስ ክርስቶስ መለያየት ይሁን።
አሜን።
አሜን።
አስተውሉ። አብርሃም እግዚአብሔር እንደገና ለአብርሃም የተናገረው ከሎጥ ከተለየ በኋላ ነው።
Yes.
እግዚአብሔር አብርሃምን እንደገና አብርሃም ብሎ ወደ ሰማይ ተመልከት ዘርህን እንደዚህ አበዛለሁ ያለው ከማ ከተለየ በኋላ ነው ካላችሁ ከሎጥ ከተለየ በኋላ። አብርሃም እኮ ከሎጥ ጋር በነበረበት ብዙ ንብረት አለው፣ ብዙ ሀብት አለው፣ everything እኮ አለው። ግን ያ አላጓጓም። እግዚአብሔር ድምፅ መጥፋቱ በራሱ አብርሃምን ጨንቆታል። ይኸውላችሁ አሁን በአሁን ሰዓት ያለች ቤተክርስቲያን ምናልባት አንዳንዴ ስታስቡት everything ኡን research ስታደርጉት አሁን ላይ ያለች ቤተክርስቲያን፣ አሁን ላይ ያለ ትውልድ በዙሪያው ከሚያጅበው ነገር ይልቅ፣ በዙሪያው ከሚታየው ነገር ይልቅ በእውነት የእግዚአብሔርን ክብር የእግዚአብሔርን ይቅር፣ ይሄ ስኬት ይቅርብኝ፣ ይሄ ተድላ ይቅርብኝ፣ ይሄ ከፍታ ይቅርብኝ እግዚአብሔር ከሌለበት የሚል ትውልድ ነው ወይስ ይሁን የትኛውም ይምጣ ከየትም ይምጣ ከማንም ይምጣ ይቀመጥ የሚል ትውልድ ነው ያለው ብላችሁ ጠይቁ። እንጠይቅ። በተለይ በዚህ ዘመን ቤተክርስቲያን እንጠይቅ። በዚህ ዘመን ቤተክርስቲያን ውስጥ አንዳንድ ሎጦች አሉ፣ የእግዚአብሔርን ክብር እንዳናይ የሚያደርጉ ክብር የሚመስሉ ዝነኝነት ሊሆን ይችላል፣ እውቀት ሊሆን ይችላል፣ የሆነ ከፍታ የሆነ ስፍራን መያዝ ሊሆን ይችላል። በቃ ብዙ ነገሮች አሉ። ሎጥን ሰውን ብቻ አድርጌ አልወስድም እኔ። ሎጥን የመሰሉ ክብር የመሰሉ ነገሮች አሉ፣ ዝና የመሰሉ ነገሮች አሉ። ዛሬ በቤተ ክርስቲያን መካከል፣ ዛሬ በክርስቲያን አማኞች መካከል ሎጥን የመሰሉ ዝና፣ ክብር፣ ሀብት የሚመስሉ ነገሮች አሉ። በጌታ በኢየሱስ ክርስቶስም ኧረ እግዚአብሔር ልዩነትን ያምጣልን።
አሜን።
ኧረ በጌታ በኢየሱስም እግዚአብሔር ተለይተን እሱን መጠበቅ የምንችልበትን ጸጋ እግዚአብሔር በዚህ ማለዳ በኢየሱስም ለእያንዳንዳችን ያብዛልን።
አሜን።
እሺ፣ ስለ መለየት ተለይተን ከዚህ ነው መለየት ያለብን። እናንተ የራሳችሁን ነገር አስገቡበት። ከምንድን ነው እኔ መለየት ያለብኝ? የራሳችሁን ነገር አስገቡበት። ምንድን ነው የምንጠብቀው ስለሚለው ደግሞ ትንሽ ሀሳብ እናውራ። እኛ ክርስቲያኖች 40 ዓመት ሙሉ ወይም ደግሞ 30 እና 10 ዓመት ሙሉ church ውስጥ እየገባን እያመለክን ወጥተን በቃ ያ አይደለም የኛ የምንጠብቀው አንድ ተስፋ አለን። እሱም የናዝሬቱ ኢየሱስ ነው። ሃሌሉያ!
አሜን።
የናዝሬቱ ተስፋ ያለን ሰዎች ነን። ተስፋችን ማን ነው? ኢየሱስ ነው። አንድ ቀን ይመጣል ብለን የምንጠብቀው ማን አለን? ኢየሱስ አለን። ሃሌሉያ! ስለዚህ የምንጠብቀው ኢየሱስ ነው።
አሜን።
እሺ፣ እንዴት ደግሞ እንጠብቅ የሚለውን ነገር እናውራ። እንዴት እንጠብቅ? አሁን ደግሞ ይህንን የተባለውን የተነገረውን እነሆ በቶሎ ምን እላለሁ እመጣለሁ ያለውን ኢየሱስን እንዴት እንጠብቅ? እየዘመርን እየሰበክን church ውስጥ እየተመላለስን ነው ምንጠብቀው ወይስ እንዴት ነው ምንጠብቀው በሚለው ሀሳብ ላይ ትንሽ ነገር እንነጋገር። By the way እኔ በምን አምናለሁ መሰላችሁ? በጨከነ ክርስቲያን አምናለሁ። የጨከነ ክርስቲያን obviously በቃ የሆነ የሚመጣው እኔ ለምሳሌ እዚህ ጋር ስንሰበሰብ እያንዳንዳችን በአካል አንገናኝም፣ አንተያይም። ነገር ግን በአንድ ቦታ ላይ ተሰብስበን ነው ያለነው የእግዚአብሔር ፈቃድ ስለሆነ ማለት ነው። እና በዚህ በመሰብሰባችን ውስጥ እኔ ሁሌ የማምነውን አንድ ነገር ልንገራችሁ። እኔ ማለዳ ስነሳ ፎርም ለመሙላት አይደለም እዚህ ህብረት ውስጥ መግባት የምፈልገው። የሆነ በቃ እከሌ እኔን አይቶ ሪቾ እኮ ዛሬ አለች እንዲሉኝ አይደለም። መሪዎች አይተውኝ ኦ ዛሬ እኮ ሪቾ አለች፣ ወይም ደግሞ ስጠፋባቸው ሪቾ እኮ ጠፋች እንዲሉኝ አይደለም የምመጣው። አንድና አንድ ለምንድን ነው? There is something ከእግዚአብሔር አግኝቼ መውጣት ያለብኝ ነገር አለ ብዬ ነው daily የምመጣው። አላውቅም የእናንተን፣ እኔ ግን የምመጣው የሆነ ነገር ለማድረግ። አዎ በድካም በእግዚአብሔር ፊት መሆን ያስፈልጋል። ነገር ግን ዋጋ ከከፈላችሁበት አይቀር ነቅታችሁ ከመጣችሁበት በዚህ ሰዓት ያው ማንም መንቃት በማይችልበት በዚህ ሰዓት ከነቃችሁ አይቀር በቃ የሆነ ነገር ይዤ መነሳት አለብኝ። የጨከነ ክርስቲያን ማለት ነው። በዚህ ዘመን የሚያስፈልገው የጨከነ ክርስቲያን ነው ወገኖቼ። በዚህ ዘመን የሚያስፈልገው አይ እየደከምኩም እንዲህ እያልኩም በእግዚአብሔር ቤት መሆኑ ይሻለኛል የሚልም ብቻም ሳይሆን የጨከነ ክርስቲያን ነው በዚህ ሰዓት የሚያስፈልገው። ሃሌሉያ።
አሜን።
ስለዚህ የምንጠብቀው ስለሚለው አንድ ነገር ማቴዎስ ወንጌል ምዕራፍ 25 ላይ ሄዳችሁ ያንን አላነበውም፣ just ግን highlight ኡን ነው የምናገረው እና የምንጠብቀው ጌታችን ኢየሱስ ክርስቶስን ነው ብያችኋለሁ። የምንለይባቸው ነገሮች አሉ። ተለይተን ደግሞ የምንጠብቀው ተስፋችን ኢየሱስ ክርስቶስ አለ። ሃሌሉያ። ማቴዎስ ወንጌል ምዕራፍ 25 ላይ የሚናገረው ስለ አምስቱ ሰነፎች እና ስለ አምስቱ ጎበዛዝት ይናገራል እና ያንን ክፍል ስታነቡት ሁሉም የሚናገረው ኢየሱስ ክርስቶስ ሲመጣ እነዚህ አስሩም እኮ ምናልባት እኮ 40 እና 30 ዓመት ምናልባት አናቅም just የኖሩ ክርስቲያኖች ናቸው እኮ ክርስቲያኖች ናቸው እና በክርስትናው ህይወት ላይ ያሉ ጌታን የሚያውቁ ሰዎች ናቸው። ነገር ግን ነቅተው አለመጠበቃቸውን ነው እዚህ ቦታ ላይ በምሳሌ የሚናገረው እና ኢየሱስ ክርስቶስ ሊመጣ መለከት ከተነፋ በኋላ አምስቱ ሰነፎች እና አምስቱ ጎበዛዝት ተዘጋጅተው በአምስቱ ውስጥ ዘይት አልቆባቸው ነበር። በአምስቱ ውስጥ ደግሞ ዘይት አለባቸው። አምስቶቹ ንቁዎቹ ናቸው፣ ተዘጋጅተው የጠበቁ ናቸው። አምስቶቹ ግን just ይመጣል ስለተባለ ብቻ ያሉ ናቸው ማለት ነው። ይኸውላችሁ ለዚህ ነው ቅድም ያልኳችሁ የምንሰበሰበው መሰብሰብ ስላለብን አይደለም፣ የምንገናኘው መገናኘት ስላለብን አይደለም። በቃ really ጠንክረን የሆነ በእንትን ነው መጠበቅ ያለብን ማለት ነው። አንዳንዴ እኔ በጣም ከሚገርመኝ ነገር አንድ ነገር ልንገራችሁ። በተለይ በአሁን እኔ ባለሁበት ምድር ላይ ሰዎች እኔ አጥንት መጋጥ ወደሚባልበት ህይወት አላደግንም። አብዛኛው ክርስቲያን አጥንት መጋጥ ወደሚባል ህይወት አላደገም። ይኸውላችሁ ወተትን እኔ በኖርኩበት በተወለድኩበት አካባቢ ላይ አያለሁኝና እናቶች ወተትን ለልጆቻቸው አንጠጣም ሲሏቸው ማለት ነው እግሮቻቸው መሀል ያስገቡና እንትን ይሏቸዋል፣ ያጠጧቸዋል። በግድ አፍንጫቸውን ሲይዙ አፋቸው ይከፈታል። በዛ ሰዓት ላይ ወተቱን ይጠጡታል። ያንን የሚያደርጉት ወተቱ እንደማይጎዳቸው ምንም አይነት አጥንት ስለሌለበት ወተቱ ቀጥታ ፈሳሽ ነው፣ ቀጥታ ልጆቹ ሆድ ውስጥ ነው የሚገባው። ያንን ስለሚያውቁ ዝም ብለው ነው የሚያጠጧቸው። ነገር ግን ለህፃናት እናቶች አጥንት ሲሰጡ ለምሳሌ even እንኳን የሆነ ነገር ሰርተው አጥንት ሊኖርበት ይችላል ተጠንቅቀህ ብላ ይላሉ። ለምን? አጥንት ስላለበት ተጠንቅቆ መብላት ስላለበት ማለት ነው። ወደ አሁኑ ወደኛ ላምጣ። እኛ everything ኡን አምጥተን ዝም ብለን በቃ የእግዚአብሔርን ቃል በሚመችበትም ቦታ ሆነ በማይመችበትም ስፍራ ላይ ሆነን በቃ የእግዚአብሔርን ቃል ዝም ብለን የምንወስድ የምንውጥ አይነት ክርስቲያኖች መሆን የለብንም። አጥንት ማለት አጥንት ወደ መጋጥ ማደግ ማለት ምን ማለት ነው? መጠንከር ማለት ነው። አጥንት ወደ መጋጥ አጥንቱን እየጋጥን ምናልባት እኮ አጥንቱ በጣም ያታግለናል፣ በጣም ዋጋ ሊያስከፍለን ይችላል። ግን ምን በመሆን በመጽናት። ስለዚህ ነው አምስቱ ሰነፎች እና አምስቱ ጎበዛዝት ተዘጋጅተዋል፣ መዘጋጀትም ተዘጋጅተዋል። ነገር ግን የተዘጋጁት ስንቶቹ ናቸው? አምስቶቹ ናቸው። Everything የሚያስፈልገውን ነገር አላቸው። ከዛም በኋላ ኢየሱስ ክርስቶስ ከመጣ በኋላ እንደገና መለከት ሲነፋ ወጥተው በዛው በቃ ዘይት ለመግዛት ለመበዳደር ምናምን በወጡበት በዚያው ገባና የተዘጋጁትን ይዟቸው እንደወጣ ይናገራል። እና ወገኖቼ this is the time፣ ይሄ ነው ጊዜው፣ ይሄ ነው ጊዜው። የተነገረው ትንቢት በ Bible ላይ በመጨረሻው ዘመን ይሆናል የተባለው everything እየተፈጸመ ያለበት ጊዜ ቢኖር አሁን ነው። ይሄ ነው ጊዜው። አማኞች ክርስቲያኖች መንቃት ያለባቸው ጊዜ የትኛው ነው ቢባል ይሄ ጊዜ ነው። ነቅተን መጠበቅ ያለብን ጊዜ። እንደ ድሮ ዝም ብለን ወተት እንደ ህፃናት ወተት እየተጋትን መኖር ሳይሆን አጥንት ማለት በጣም ጥንካሬን የሚፈልግ ነው። በክርስትና ሊሆን ይችላል፣ በቅድስና እግዚአብሔርን በመፍራት መለየት ካለብን ነገሮች በመለየት እግዚአብሔርን የምንጠብቅበት ነቅተን የምንጠብቅበት ሰዓት ቢኖር አሁን ነው። ይሄ ጊዜ ነው። ቤተክርስቲያን ከየትኛውም ጊዜ በላይ ቤተክርስቲያን አማኞች ከየትኛውም ጊዜ በላይ አሁን ነቅተው መጠበቅ አለባቸው። ምክንያቱም ይሄ ትክክለኛ የእግዚአብሔር ጊዜ ነው። ኢየሱስ ሊመጣ በደጅ ነው። ወገኖች እዚህ ላለን ለእያንዳንዳችን ዛሬ ሌላ መልእክት የለኝም። ምናልባት የምንሄድባቸውን ጎዳናዎች እኛና እግዚአብሔር እናውቃለን። እኔ የምሄድበትን እዚህ ውስጥ ያላችሁ 20 ምናምን ሰው የምትሄዱበትን ጎዳና ታውቃላችሁ። ያ የምትሄዱበት ጎዳና እግዚአብሔር መኖር አለመኖሩን ለዩ። አንዳንድ ነገሮችን ደግሞ ተለዩ ብላችሁ በግድ ለምናችሁ ተለዩአቸው ከነዛ ነገሮች።
አሜን።
Christ ን እንዳትጠብቁት የሆነ እንትን ሊሏችሁ የሚፈልጉትን ነገሮች ተለዩ ይበሉ። ሎጥ ከአብርሃም ከሎጥ ከተለየ በኋላ እግዚአብሔር እንዲህ አለው እንዳለ አንዳንድ ጊዜ እንድንለይ የሚጠበቅብን የሆነ ነገር አለ። እግዚአብሔር የሆነ ነገር ሊያደርግ እንድንለይ የሚጠብቅብን ነገር አለ። ዛሬ ኢየሱስ ክርስቶስ ከገባ በኋላ እንዲህ ነበር ያላቸው። ገባ የተዘጋጁትን ከወሰዳቸው በኋላ ደጁ ተዘጋባቸውና በስምህ አጋንንትን አላወጣንምን? በስምህ ተአምራትን አልሰራምን? እናንተ አላቃችሁም አለ። እናንተ guarantee የለውም። ነቅተን ካልጠበቅን መለየት ካለብን ነገር ተለይተን እግዚአብሔርን ራሱን ነቅተን ካልጠበቅን ለካ እኛ 40 እና 30 ዓመት በክርስትና ህይወት church ውስጥ መመላለሳችን there is nothing guarantee የለውም። ነቅተን ካልጠበቅን፣ ተዘጋጅተን ካልጠበቅን። እግዚአብሔር ጸጋውን ያብዛልን በጌታ በኢየሱስ ነቅተን መጠበቅ የምንችል በእውነት እግዚአብሔር ጸጋውን ያብዛልን በዚህ ዘመን እግዚአብሔር ጸጋውን ክርስቲያኖች እግዚአብሔር ጸጋውን ያብዛልን።
አሜን።
አሜን።
አንዳንድ ነገሮች ውስጥ አንዳንድ ክርስትናዎች ውስጥ መኖር የሌለባቸው እግዚአብሔር የማይከብርባቸው ነገሮች አሉ። አንዳንድ ክርስትናዎች ውስጥ አንዳንድ መንገዶች ውስጥ መኖር የሌለባቸው ነገሮች አሉ። ዛሬ በአማኞች ህይወት እየታየ ያለው እግዚአብሔር የሚፈልገው ነው፣ እግዚአብሔር የሚከብርበት ነው ወይ ብላችሁ ቢጠይቁ ምን ያህሉን ይሁን እግዚአብሔር የሚያየው፣ ምን ያህሉን ይሁን እግዚአብሔር የሚመለከተው አናውቅም። ግን ሰዎች ከክርስቶስ የክርስቶስን መምጣት እመጣለሁ ያለውን ኢየሱስ ክርስቶስን በምን አይነት መጠበቅ ውስጥ እየጠበቅን እንዳለን አላውቅም። በምን አይነት መጠበቅ ወገኖች ብያቸዋለሁ። Daily ከሰኞ እስከ ሰኞ እዚህ ጋር መተን መጸለያችን፣ እዚህ ጋር መተን ዝም ብለን attend ማድረጋችን guarantee እኮ ላይሆነን ይችላል ነቅተን ካልጠበቅን ነው የሚለው። በቃ guarantee የለውም ነቅተን ካልጠበቅን። የመንቃት ህይወት ደግሞ የዛሬ በቃ ለአንድ ሰዓት ያለችን የጸሎት አይደለችም። በ every ህይወታችን ተለይተን ነው መጠበቅ ያለብን። በ every ህይወታችን በ life ኣችን አንዱ ነገር ውጭ ሊያደርገን አንዱ ነገር ውስጥ ሊያደርገን የምንኖረው ክርስትና የለም። የምንጠብቀው ተስፋ የለንም ወገኖች። ያማል ወይ? አዎ በጣም ያማል። ዋጋ ያስከፍላል ወይ? አዎ ዋጋ ያስከፍላል። ስትወስኑለት የሆነ አብርሃም እኮ ከሎጥ ለመለየት በወሰነበት ጊዜ እኮ ሎጥ መልካም የሆነውን ነገር ሁሉ አይደል የወሰደው? መልካም የሆነውን ነገር ሁሉ ወሰደ። አብርሃም እኮ ምንም የሌለውን ነገር እኮ ነው የወሰደው። ለአብርሃም የደረሰው እኮ መጀመሪያ ከነበረው በጣም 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 የወረደና ጥቂት ነገር ነው አብርሃም የደረሰው። አብርሃም ግን ያ የደረሰው ነገር ምንም አልመሰለውም ነበረ። ዛሬ ወገኖቼ ሊያመን ይችላል፣ እንለይ። ልናጣ እንችላለን፣ እንለይ።
አሜን።
ሊያስከፍለን ይችላል፣ ግን እንለይ። የማይጠቅመን ከሆነ የማይከብርበት ከሆነ እንለይ፣ እንለይ፣ ይቅርብን።
አሜን።
አሜን።
እግዚአብሔር አሜን።
ወገኖቼ ለስጋችን ኖረን፣ ለስጋችን ምቾት ኖረን፣ ለስጋችን የሆነ ምቾት everything ኡን ለስጋችን አድርገን ነፍሳችንን ከምናቀጭጫት በፊት በቃ እኔ ለእኔ ስኬት ነው አይደለ? አንተ አትከብርበትም አይደል? ለእኔ አባት ይቅርብኝ። ለእኔ ተድላ ነው አይደለ?
አሜን።
አንተ ግን አይደለ? አንተ ግን የለህበትም አይደል? ይቅርብኝ። ለእኔ ክብር ነው አይደለ? ግን አንተ የለህበትም አይደል? ይቅርብኝ። አሁን ላይ ባለን ክርስቲያኖች፣ አሁን ላይ ባለች ቤተክርስቲያን የጠፋው ምን እንደሆነ ታውቃላችሁ? ይቅርብኝ የሚባለው ሁሉንም ማግበስበስ እንፈልጋለን። ሁሉንም መቀበል እንፈልጋለን። ሁሉንም ነገር መያዝ እንፈልጋለን። መሰብሰብ እንፈልጋለን። ቅድስና ይኑርበት አይኑርበት አናውቅም፣ እንፈልጋለን። የእግዚአብሔር ክብር እኮ የለበትም ግን እንፈልጋለን። የእግዚአብሔር እኮ ሀሳብ የለበትም ግን እንፈልገዋለን። ቤተክርስቲያን አሁን እያናወጣት ያለው ነገር ምን እንደሆነ ታውቃላችሁ? ይሄ ነው። ዓለም በቤተክርስቲያን ውስጥ መግባቷ ነው። ዓለም ናት ቤተክርስቲያን ውስጥ የገባችው በዚህ ዘመን። ዓለም ቤተክርስቲያን ውስጥ ገብታለች። ቤተክርስቲያን ወደ ዓለም አልገባችም። ዓለም ግን ቤተክርስቲያን ውስጥ ዘልቃ ገብታለች በዚህ ዘመን። ከተረዳችሁ ዓለም በቤተክርስቲያን ውስጥ ለምሳሌ በዓለም ላይ ያሉ everything የት አለ ብትሉ ቤተክርስቲያን ውስጥ አለ። ቤተክርስቲያን ውስጥ የሚደረጉ አምልኮዎች ዓለም ላይ ያሉ ወይ ብትሉ የለም። ኧረ በኢየሱስ ክርስቶስም ተለይተን የምንጠብቅበትን ጸጋ እግዚአብሔር ለእያንዳንዳችን ያብዛልን።
አሜን።
አሜን።
ይሄ መልእክት ነው ያለኝ ወንድም እህቶቼ። አላውቅም ምን ያህል እንደገባችሁ፣ ነገር ግን እኔ እንዲህ እላለሁ በጌታ በኢየሱስ ክርስቶስ ዛሬ መለየት ካለብን ስኬት ይሁን any ነገር ይሁን እግዚአብሔርን እንዳንጠብቀው፣ ነቅተን እንዳንጠብቀው በመንገዳችን እና ከፊታችን የቆመ ነገር ዛሬ በኢየሱስ ክርስቶስ መለያየት ይሁንልን።
አሜን።
አሜን።
አንድ መዝሙር እንዘምርና ከዛ በኋላ እንጸልያለን።